ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሳምንቱ እንዴት አለፈ? እዚህ በጣም አሪፍ ነው፣ እግዚአብሔር ይመስገን። ሀገራችን ሰላም ያድርግልን፣ ቀሪ ዘመናችን ይባርክልን። ዛሬ እንግዲህ ይዤላችሁ የመጣሁት የፊት መንከባከቢያ ነው። ፊታችን እንደኔ ይኸውላችሁ፣ ይኸው አያችሁ፣ ፊቴ ላይ ብጉር ይወጣብኛል። ብጉር ከወጣ በኋላ ደግሞ እዛው እንደዚህ ጠቋቁሮ ይቀራል ማለት ነው። ሌላው እንደዚህ በቃ የሆነ ይታያችኋል። በጣም ሲቀርብ ጉንጬ ላይ ጠቋቁር የሆነ ነጠብጣብ ነገሮች አሉ። አያችሁት? ለመንከባከብ የሚሆኑ የቤት ውስጥ መንከባከቢያዎችን እንጠቀማለን ማለት ነው። እሺ እንግዲህ ጓደኞቼ ይኸው ይሄ የእሷን ፊት እንደዚሁ ሽፍ ያለ ነገር አለበትና ያው አንድ ላይ ለማጽዳት እንሞክራለን። እሺ አሁን እናዘጋጃለን ማለት ነው። እሺ እንግዲህ ጓደኞቼ እንደዚች አይነት ትንሽዬ እቃ ካዘጋጃችሁ በኋላ እኔ የተጠቀምኩት አንድ መካከለኛ የሾርባ ማንኪያ የማያህል፣ ከሻይ ማንኪያም ከፍ ያለ መካከለኛ ማንኪያ ማር ነው የተጠቀምኩት። እንዲሁም ደግሞ ቀስል ነው የተጠቀምኩት። በዛው በተጠቀምኩት ማንኪያ ሩብ የሚያህል እርድ አድርጌ እነዚህን ሶስቱን ማር፣ ቀስልና እርድን አንድ ላይ በደንብ አድርጌ አዋህደዋለሁ ማለት ነው። ይህንን አንድ ላይ እንደዚህ ከቀላቀልኩት በኋላ ትንሽዬ ውሃ ጠብ በማድረግ በደንብ አዋህደዋለሁ። ውሃ እንዳይበዛባችሁ በማንኪያ፣ ውሃውን በማንኪያ ነው የምትጨምሩት። በማንኪያ ጠብ እያደረጋችሁ እንዳይበዛባችሁ እንደዚህ ታዋህዱታላችሁ ማለት ነው። በደንብ አድርጋችሁ መቀላቀልና ማሸት አለባችሁ ማለት ነው። ምክንያቱም ማሩ፣ እርዱና ቀስሉን በደንብ እንዲዋሃድ አንድ ላይ በደንብ ማሸት አለባችሁ። ሲቀጥል ደግሞ በደንብ ነው በቃ ጊዜ ወስዳችሁ መምታት ማሸት ያለባችሁ። ቀሲሉ መታሸት አለበት። ምክንያቱም በደንብ በምትመቱበት በምታዋህዱበት ጊዜ የሆነ እንደ አረፋ የሚመስል ነገር ያወጣል፣ ይዋሃዳል ማለት ነው። ዝም ብላችሁ በጥበጥ አድርጋችሁ መቀባት አይደለም ያለባችሁ ማለት ነው። መታሸት አለበት ቀስሉ በደንብ፣ አረፋ የመሰለ ነገር ራሱ እያወጣ ይሄዳል ለብቻው ሲሆን፣ እነዚህ ደግሞ ሌሎች ግብአቶች ሲቀላቀሉ ያንን እንትን በደንብ እንዲያወጣ የተወሰነ ሰዓት በደንብ አድርገን እንቀላቅለዋለን፣ በደንብ አድርገን እናሸዋለን ማለት ነው። በማንኪያችን በደንብ እንደዚህ አድርገን እሽት አድርገን እናዘጋጀዋለን ማለት ነው፣ ለመቀባት እንዲመቸን። እንግዲህ ጓደኞቼ መጀመሪያ ፊታችንን እንታጠባለን። ታጥበን አድርቀን እንደዚህ በታጠበ ፊት ላይ መጀመሪያ ፊታችንን ለማጽዳት የምንጠቀመው ቲማቲም ነው ማለት ነው። ቲማቲም ትንሽዬ ስኳር እላዩ ላይ አድርገን ፊታችንን ሙልጭ አድርገን በዚህ እናጸዳለን ማለት ነው። ይኸው ስኳር ሳናበዛ የተወሰነ ስኳር እናደርግበታለን ማለት ነው። ይሄ እንደዚህ አድርጌ እንዲህ ይሄ ለእሷ ሰጣታለሁ ማለት ነው። ይኸው ለእኔም እንደዛ የተወሰነ ስኳር አድርጌ እንደዚህ አድርጌ ይኸው ቲማቲም በስኳር በማድረግ ፊታችን ላይ እንዲህ በማሸት ፊታችንን ሙልጭ አድርገን መጀመሪያ እናጸዳለን ማለት ነው። እንደዚህ አድርገን ሙሉ ሰውነት ፊታችንን በቲማቲም በስኳር አድርገን እሽት እያደረግን ፊታችን ላይ ያለውን ቆሻሻ በደንብ አድርገን እናጸዳለን ማለት ነው። እንዲህ አድርገን አጽድተን ሙሉ ፊታችንን አሽተን ከጨረስን በኋላ ይህንን መልሰን እንደገና ሙልጭ አድርገን ሄደን እንታጠበውና እናደርቃለን ማለት ነው። እሺ እንግዲህ ጓደኞቼ ይኸው ታጥቤ እንደዚህ አድርቄ ጽድት አድርጌ መጥቻለሁ ማለት ነው። እንዲህ በጸዳና ጥርት ባለ ፊት ላይ ያዘጋጀነውን ውህድ በንጹህ ፊት እንቀባለን ማለት ነው። ይኸው እኔ በእጄ ነው የምቀባው። እጃችሁን ታጥባችሁ በታጠበ እጅ በታጠበ ፊት እንደዚህ በጸዳ ፊት ላይ ያዘጋጀነውን ውህድ እንቀባለን ማለት ነው። በደንብ አድርገን ሙሉ ፊታችንን አዳርሰን እንቀባለን ማለት ነው። ፊታችሁ ትንሽ አሁን የኔ ፊት በጣም sensitive ፊት ነው ያለኝ። ቶሎ ነው በቃ አይችልም የመቁሰል የመፈግፈግ፣ ይሄ ቁስል እንዴት ነው እንደዚህ አይነት ነገር ከተቀባሁኝ በኋላ ፊቴ እንደ መቁሰል ይላል። አብሶ ይሄ አሁን እየተቀባው ያለሁበት ጉንጬ አካባቢ ቶሎ ነው በቃ የመላጥ፣ በነጋታው ተቀብቼ ልብልብ ብሎ ያድርና በነጋታው እንደ ቁስል ደርቆ ነው እና የሚያድረው። አትፈግፍጉ። እንደዚህ አይነት ፊት ያላችሁ ሰዎች እንደዚህ ላላ አድርጋችሁ ተቀቡና ይሄንን ስቀባ ግን ምንም አላለኝም፣ አላቃጠለኝ፣ አለበለበኝም። በጣም በቃ ጥሩ ነው የሆነልኝ እና ለዛ ነው ይሄንን መቀባት የፈለግኩት ማለት ነው። እየተቀባውም ያለሁት በጣም ነው ለፊት ጥሩ ነው። የተፈጥሮ ነገር ነው፣ የሚጎዳ ነገር የለውም። አያቃጥልም፣ አይለበልብም። እኔ ፊቴ እንግዲህ በሳሙና እንኳን በዛ ያለ ሳሙና አልጠቀምም። በጣም በትንሽዬ ሳሙና ነው የምታጠበው። በትንሽ ሳሙና ሞቅ ካለበት እንኳን ፊቴ እዚህ ጉንጬ ከአይኔ ስር አካባቢ ያቃጥለኝና ይቀላና መልሶ ወዲያው በነጋታው እንደ መቁሰል ብሎ ስለሚያድር፣ ደርቆ ስለሚያድር እንደ ቁስል በጣም ነው የሚያስቸግረው። ግን ደግሞ ብጉር ይወጣብኛል፣ እዛው ጠቁሮ እዛው ከስሎ ይቀራል፣ ያስጠላል። ፊቴ ቡራ ቡሬ ነው በቃ። ለዛ እናንተም እንደዚህ ቶሎ የሚቆጣ ቶሎ የማይችል ፊት ካላችሁ እነዚህ ውህዶች በጣም አሪፍ ናቸው። ፊት አይጎዱም፣ አያቃጥሉም፣ አይለበልቡም። እና የተጠቀምኩት ማር ቀስልና እርድን አንድ ላይ በመቀላቀል ነውና እንደዚህ አድርጋችሁ ተቀቡ። እንደው ደህና ፊትም የሚችል ፊት እንኳን ያላችሁ ሰዎች ፊት ሲፈገፈግ እርግጠኛ ነኝ ቶሎ እንትን ይቆጣል ብዬ ነው የማስበው። በጣም ፊት አይችልም ቆዳው እና የኔ ደግሞ እንደዛ ነው። በተፈጥሮ ወዛም የሆነ ፊት ነው ያለኝ እና ወዝ የሌላችሁ ሰዎች፣ በተፈጥሮ ደረቅ ወዛም ያልሆነ ፊት ከሆነ ያላችሁ እዚህ ውህድ ላይ ትንሽዬ የወይራ ዘይት ወይንም ደግሞ ኮኮናት ዘይት ወይ almond ዘይት አድርጋችሁ ጠብ አድርጋችሁ አብራችሁ ቀላቅላችሁ መጠቀም ትችላላችሁ። አይ ካላችሁም ደግሞ vitamin E የፊት ጨምራችሁበት ልትጠቀሙ ትችላላችሁ። የእኔ በጣም ፊቴ oily ነው። በጣም በጣም ነው በቃ ወዝ የሚያወጣው። ፊቴን ታጥቤ ያው ቶሎ ነው በወዝ ጨፍ የምለውና ወዛም ካልሆናችሁ vitamin E ካልሆነም ደግሞ የወይራ ዘይት፣ ሌሎች የሚስማማችሁን ዘይቶች ጨምራችሁ መጠቀም ትችላላችሁ። እኔ ወዛም ስለሆነ ነው ፊቴ ምንም ነገር ቅባት ሳልጨምርበት የተጠቀምኩት ማለት ነው። እንደዚህ አድርጋችሁ ሙሉ ፊታችሁን በደንብ ትጠቀማላችሁ ማለት ነው። ሁሉንም ቦታ። እኔ ደግሞ አብሶም በአንድ በኩል ነው በጣም ብጉር የሚያስቸግረኝና በአንደኛው ፊቴ በኩል ነው፣ በአንደኛው ጎኔ ነው ሙሉ በሙሉ ብጉር የሚወጣብኝና ግንባሬ ላይ አገጬ ላይ በጣም ያስቸግረኛል። እና እንደዚህ አድርጌ ሙሉውን በደንብ አጥግቤ እቀባዋለሁ ማለት ነው። እንዲህ አድርገን ሙሉ ፊታችንን በደንብ ከተቀባን በኋላ ከ20 እስከ 30 ደቂቃ ቆይተን ሙልጭ አድርገን እንታጠባለን ማለት ነው። ይኸውላችሁ ጓደኞቼ እንግዲህ እንደዚህ የኔ 20 30 ደቂቃ፣ 30 ደቂቃ ነው ያቆየሁት እና እንደዚህ ሆኗል። ያው ማር ስላለው ድርቅ ብሎ አታዩትም፣ የማብለጭለጭ ነገር አለው። 30 ደቂቃ ቆይቼዋለሁ። አሁን ታጥቤ ደግሞ እንገናኛለን ማለት ነው። እሺ እንግዲህ ጓደኞቼ ይኸው ታጥቤ እንደዚህ ሆኗል ማለት ነው ፊቴ። ያው በአንድ ቀን ብጉሩ ምኑም ይጠፋል ማለት ሳይሆን ያው በሂደት ነው የሚጠፋው። እንግዲህ ፊታችሁ እንደዚህ ፍክት እንዲልና ደስ የሚል ቆዳ እንዲኖረው መንከባከቡም ለፊታችን ጥሩ ነውና በአንድ ቀን ይጠፋል ማለት አይደለም። ብጉሩ ቀስ እያለ ይጠፋል እየደበዘዘ ብዬ ተስፋ አደርጋለሁ። ፊቴ ላይ ግን እንዴት ነው ለውጡ የሚለውን ነገር በዛውም የምናየው ነገር ይሆናል እና ይኸው እንደምታዩት እንደዚህ ፍክት ብሎ ደስ የሚል ሆኗል ማለት ነው። እሺ እንግዲህ ጓደኞቼ ለዛሬ ያዘጋጀው ቪዲዮ ይሄንን ይመስላል። ቪዲዮዬን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ቻው።